የኮሮና ቫይረስ በኢትዮጵያ መግባቱን ተከትሎ በሀገሪቱ የምርት እጥረት ይኖራል በሚል ስጋት በርካታ ሸማቾች እንደ ፓስታ፣ መኮረኒና ዘይት፣ ሌሎች ምርቶችን ከወትሮ በተለየ ሲሸምቱ ተስተውሏል። አንዳንድ ነጋዴዎችም በስግብግብነት ምርቶቻቸውን የመደበቅና የዋጋ ጭማሪ ሲያደርጉም ተስተውሏል። በኢስት አፍሪካ ሆልዲንግ ኩባንያ ውስጥ የሚገኘው በሽ የገበያ ማዕከልም በሀገሪቱ በ17 ከተሞች ቅርንጫፍ አሉት። ምርቶቹም በተመጣጣኝ ዋጋና በስፋት አቅርቦት እያከፋፈለ ይገኛልም ተብሏል።
ከቀድሞ ምርቶቻችን ላይ ከቀድሞ የተለየ ዋጋ ጭማሪ አላደረግንም። በዚህ በኮቪድ-19 ወረርሽኝ ወቅት ለሰራተኞቻችን ሁሉ ያስተጋባነው ነገር አንድ ነገር ነው። ብዙ ከተቀበለ ሰው ብዙ ይጠበቃል። ስለዚህ ህዝባችን ለእኛ ሲሰጠንና ሲያገለግለን ኖሯል። በህዝባችን አማካኝነት እኛ ትርፍ ስናተርፍ shareholder ኦቻችን ገቢ ሲያገኙ ሀብት ሲያካብቱ ኖረዋል። እንደ ባለ ሀብት ደግሞ አሁን ብዙ ከተጠቀምንበት ከዚህ ማህበረሰብ ደግሞ አሁን ብዙ መስጠት አለብን አይደለም። ስለዚህ እዚህ እንደሚጠበቅበት እንደ አንድ ሀገር ዜጋ፣ እንደ ባለ ሀብት፣ እንደ ነጋዴ አገልግሎት እየሰጠን ያለ ነው። ደንበኞች በጣም ደስተኞች ናቸው።
ደንበኞቹ በገበያ ማዕከሉ የሚፈልጉትን ምርት በተመጣጣኝ ዋጋ እያገኙ መሆኑንም ይናገራሉ።
አሁን አንዳንድ ነጋዴዎች በሀገራችን ላይ የምርት እጥረት ተፈጥሯል እየተባለ የዋጋ ንረቶች ስላሉ ይሄን ደግሞ እዚህ የሚሸጠው በሽ ገበያ ላይ ዋጋዎች በርካሽና በቅናሽ ነው፣ በተመጣጣኝ ዋጋ በፊት በነበረ ዋጋ ሳይጨምር እየተሸጠ ይገኛል ምርቶች እና ለዛ ነው ልገበያ የመጣሁት ወደዚህ።
በሽ እንግዲህ ያው ድሮ የምናውቀውና አሁንም በዚህ ሰዓት ላይ ያገኘ ነው። አሁን ሌላ ቦታ ብትሄጂ ብዙ ነገሮች የለም አለቀ ምናምን ይሉሻል። እዚህ ግን ያገኘሁት የፈለኩትን ነገር ሁሉ አግኝቻለሁ። ስለዚህ ደስተኛ ነኝ።
አቅርቦታቸው ሁሉም ነገር አለ። ባለፈውም አጥቼ የሄድኩት ነገር የለም። ያው የንጽህና መጠበቂያዎችም አሉ፣ ዱቄቶችም፣ ሁሉም ነገር አለ።
ህገወጥ ተግባር በሚፈጽሙ የንግዱ ማህበረሰብ አባላት ላይም መንግስት እርምጃ ሊወስድ ይገባልም ተብሏል።
መንግስት ዋጋ ያለ አግባብ ዋጋ የሚጨምሩት የሆነ ነገር ስመጣ ምክንያት እያደረጉ የሚጨምሩት ላይ እርምጃ ቢወስድ ደስ ይለኛል።
ያው ነጋዴው አንድ ከማህበረሰቡ የወጣ አካል ነው። ይሄ በሽታ ማንንም የሚመርጥ አይደለም። ስለዚህ ህብረተሰቡ ያለውን ምርት በበቂ ሁኔታ በተመጣጣኝ ዋጋ ለህብረተሰቡ ቢያቀርብ ህብረተሰቡ ሲኖር ነው ነገ ንግዱ የሚቀጥለው። ስለዚህ እነዚህ ምርቶቻቸውን በአግባቡ ለተጠቃሚዎቹ ማድረስ አለባቸው።
መንግስትም ደግሞ እንደዚህ አይነት ድርጅቶች ላይ ድጋፍ ማድረግ አለበት ብዬ አምናለሁኝ። ምክንያቱም ህዝቡን እያገለገሉ ነው። መንግስትም ደግሞ ህዝቡን አገልጋዮችን ድጋፍ ማድረግ አለበት ብዬ አምናለሁኝ።
ይህ መረጃ እስከተጠናቀረበት ጊዜ ድረስ የንግድና ኢንዱስትሪ ሚኒስቴር በሀገር አቀፍ ደረጃ በምርቶች ላይ የዋጋ ጭማሪ የሚያደርጉ፣ ባዕድ ነገር የሚቀላቅሉና ሌሎች ህገወጥ ተግባራት በሚያከናውኑ ከ15 ሺህ በላይ ነጋዴዎች ላይ እርምጃ ወስዷል።
በሌላ ዜና የኮሮና ቫይረስ ወደ ኢትዮጵያ መግባቱን ተከትሎ አንዳንድ የንግድ ተቋማት የተጋነነ የዋጋ ጭማሪ ማድረጋቸው የሚታወስ ነው። እነኚህ ተቋማት ታዲያ ከድርጊታቸው እንዲታቀቡ ደግሞ መንግስት ግንዛቤ ከማስጨበጥ አንስቶ የተለያዩ እርምጃዎችን ሲወስድም ይስተዋላል። ከዚህ በተቃራኒው ደግሞ የመንግስትን ጥሪ መነሻ በማድረግ ምንም አይነት የዋጋ ጭማሪ ባለማድረግ ማህበረሰቡን እያገለገሉ ያሉ ተቋማትም አሉ። ለመሆኑ ሁሉም የንግድ ተቋማት ሀገራዊ ችግሩን በጋራ ለመፍታት የሚደረገውን ጥረት ለማገዝ ምን ማድረግ አለባቸው ሲል የኢትዮጵያ ቴሌቪዥን ይጠይቃል። በዚህ ጉዳይ ዙሪያ ተጨማሪ ማብራሪያዎች እንዲሰጡን ታዲያ የንግድና ኢንዱስትሪ ሚኒስትር ዴኤታው አቶ እሸቴ አስፋው እዚህ ስቱዲዮ ጋብዘናል። መጠነኛ ቆይታ ይኖረኛል። ለጊዜዎት እናመሰግናለን።
እኔም አመሰግናለሁ።
እስኪ እንግዲህ ከዜናው እንደተከታተልነው በሽ የገበያ ማዕከል የመንግስትን ጥሪ በመቀበል እና መነሻ በማድረግ ለማህበረሰቡ ተመጣጣኝ ዋጋ የተለያዩ ምርቶችን እያቀረበ ነው የሚገኘው እና ከዚህ አንጻር ሌሎች እንደዚህ ተመሳሳይ የሆኑ ነጋዴዎች ይህንን አርአያነት ተከትለው እንዲዘልቁና አሁን የተጋረጠብንን ሀገራዊ ችግር በጋራ ፈተን እንድንሻገር መንግስት ምን እያደረገ ነው ወይ ደግሞ የእናንተ ተቋማት ምን ምን ስራዎችን እየሰራ ነው ከሚለው እስኪ እንጀምር።
የመጀመሪያው የንግድና ኢንዱስትሪ ሚኒስቴር ጥሩ የሰሩትን የማበረታታት፣ ከዚህ ያለፈና በህገወጥ ተግባር ላይ ደግሞ የተሰማሩትን ህግና ስርዓት እንዲከበር የማድረግ ስራዎች እየሰራ ነው የምንገኘው። ሰፋ ያለ ቁጥር ያላቸው የንግዱ ህብረተሰብ በተለይም ደግሞ የህብረተሰቡን ባህልና እሴት የማይመጥን አሁን ያለንበትን ነባራዊ ሁኔታ ያላገናዘበ ችግር የፈጠሩት ላይ እርምጃ መውሰድ ተጀምሯል። እሱ ተጠናክሮ የቀጠለ ነው። ዋናው ግን አሁን ሌሎች ደግሞ በጎ አድራጊ የሚባሉ ነጋዴዎች ኢስት አፍሪካ ትሬዲንግ ሀውስ የሚባለው አንዱ በሽ የሚባለው የገበያ ማዕከል፣ ኢስት አፍሪካ ትሬዲንግ ሀውስ የሚባለው ትልልቅ መጋዘኖችን በየክልል ከተሞች ከፍቶ ማከፋፈል ስራ እየሰራ ነው ያለው። በባህር ዳር፣ መቀሌ፣ አዳማ፣ ሻሸመኔ፣ ሐዋሳ እና ሌሎችም ከተሞች ላይ እያከፋፈለ ነው። ከዚህ አልፎ አሁን በቅርብ አዲስ አበባ ላይ ትልልቅ ሱፐር ማርኬቶች ሁሉም ምርቶች አሉበት። በሽ የሚለው በአካል ተንቀሳቅሰን አይተነው ነበርና በሽ የሚለው ስያሜ ከምን ተገኘ አልናቸው። በሽበሽ ከሚባለው ሁሉ የተረፈበት ሁሉም የሚገኝበት እንደሆነ ገልጸውልናል። እዛ ገበያ ማዕከል ላይ አሁን አዲስ አበባ ላይ ሜክሲኮ አካባቢ ከፍተዋል። ሳሪስ ላይና አያት አካባቢ ሁሉንም ምርቶች ምግብና ምግብ ነክ እንዲሁም ደግሞ የንጽህና መጠበቂያ እቃዎች በተለይም ከሳሙና ጋር የሚያያዙትን ጨምሮ ሁሉም ነገር የሚገኝበት ነው። በተመጣጣኝ ዋጋ እየተሸጠ ነው ያለው ከየትኛውም አካባቢ በተሻለ ሁኔታ። በአካልም ስናነጋግራቸው እኛ አሁን ይህን ጊዜ ተጋግዘን ማለፍ ነው የምንፈልገው፣ ህብረተሰቡን ማገዝ ነው የምንፈልገው። ይህንን ደግሞ ከዚህ አልፎ በሁሉም ክልሎች ጭምር የመክፈት ዝግጅት አድርገናል ነው ያሉንና እጅግ በጣም የሚያኮራ ኢትዮጵያዊነት ስራ ነው የሰሩት። ይህን በእኛም በኩል አሁን የማጠናከር ስራ እየሰራ ነው። ቦታ የሚያገኙበት መሸጫ ቦታ የሚያገኙበትን ጭምር በአዲስ አበባም በሌሎች ክልሎችም እየተነጋገርና እያመቻቸንላቸው ነው የምንገኘው።
ግሩም ነው። ሌላው ምናልባት እንደዚህ ያለውን አርአያነት ሌሎች ተከትለው በእንደዚህ ያለው ሀገራዊ ጥሪ ላይ ተሳትፈው ደግሞ አሁንም ይሄን ወረርሽኝ ተከላክለን የተሻለ ማህበራዊ ህይወት እስክንመጣ ድረስ አርአያዎችን እንዲወርሱ በማድረግ በኩል በሌሎች ላይ የሰራችሁት ስራ ካለ እንደው ለተሞክሮ እንዲሆን በሚል ነው።
አሁን በሽ የገበያ ማዕከል አንዱ እና best ሆኖ ወጣ እንጂ ሌሎችም በየክልል ከተሞቹ በጣም ጥሩ ሊባል የሚችል ስራዎች እየተሰሩ ነው። አሁን በሽ የገበያ ማዕከል ሌሎች እንዲወስዱ ትልልቅ መድረኮች በተለይም አሁን ከወቅቱ ሁኔታ ጋር በሽታውን ማስተላለፍ በማይቻልበት መንገድ መድረኮች እየከፈትን የእሱን ተሞክሮች ማስፋት ጀምረናል። በየክልል ከተሞች ከክልል ጀምሮ እስከታች ያለው መዋቅራችንም በተለይም ደግሞ የተደራጀው ግብረ ኃይል እንቅስቃሴ እያደረገ ነው። ይህንን ሌሎች እንዲካፈሉት አድርገናል። አሁን ይሄን ለማድረግ የእሱ ሞዴል እየተከተሉ ያለዋል በክልል ከተሞች ላይ። በሌላ መንገድ ደግሞ ሌሎች ክልሎችም ላይ ደግሞ በሽ ገበያ ማዕከልም የመክፈት ስራውን ጀምሯል። አሁን ባለው ሁኔታ በብዙ መልኩ መሻሻል የታየ ነው። አሁን ህገወጦችን ህብረተሰቡ የመከላከል እንዲህ አይነት በጎ ስራ የሚሰሩትን ደግሞ የማበረታታት ስራ ተጠናክሮ እንዲቀጥል በግብረ ኃይሉም በኩል እየተሰራ ነው የሚገኘው።
የንግድና ኢንዱስትሪ ሚኒስቴር እንግዲህ ያው እንደዚህ ያለው ችግር ከተከሰተ በፊትም ከዛ በኋላም ቢሆን በሀገራችን ተመጣጣኝና ፍትሐዊ የንግድ እንቅስቃሴ እንዲኖር ብርቱ ስራዎችን እየሰራ የሚገኝ ተቋም ነው። ከተቋቋመበት ዓላማም አንጻር እንደዚህ ያሉ አርአያ የሚሆኑ ሰዎችን ሌሎች እንዲጋሯቸው ግንዛቤ ከመፍጠር ጀምሮ የተጋነነ የዋጋ ጭማሪም የሚያደርጉትን ሕጋዊ እርምጃ እንዲወሰድባቸው በማድረግም እንደዛው። አሁን ደግሞ በተቃራኒው የፍላጎትና የአቅርቦት አለመመጣጠን አለ የሚሉም እዚህም እዛም የሚነሱ ነገሮች አሉና ምናልባት ይሄ የተነሳውን ነገር ለማስተካከል እንዳይከሰት ደግሞ ለማድረግ ምን እየተሰራ ነው ቢባል ምን ማለት እንችላለን?
አሁን ዋናው በአቅርቦትና በፍላጎት መካከል ያለ ነው ወይ ዋናው ችግር የሚለው በጥናት ጭምር ተደግፎ ውይይት ተካሂዶበታል። ግብርና ሚኒስቴርም ጭምር የግብረ ኃይሉ አባል ሆኖ እየሰራ ነው ያለው። ካለፉት ዓመታት ጋር ምርት አቅርቦታችን ወዴት እየሄደ ነው የሚለው የCSA መረጃ ይዘን አይተነዋል። ለምሳሌ 2011 ላይ የነበረን የእህል አቅርቦት cereals የሚባለው ወይም ደግሞ ሰብል ምርት የሚባለው 315 ሚሊዮን ነው የነበረው። የ2012 329 ሚሊዮን ነው ግምቱ። ትልቅ ልዩነት አለ። በሌላ መንገድ አሁን ይህን አቅርቦት ብቻ ሳይሆን በሀገር ውስጥ ያለውን አቅርቦት በህብረት ስራ ማህበር፣ በሸማቾች እና በሌሎች አቅርቦቶች ወደ ከተሞች እንዲቀርቡ የማድረግ ስራ በስፋት እየተሰራ ነው። ሁለተኛ ከውጭም የማቅረብ ስራ አሁን አገር ውስጥ ያለውን የንግድ ስራ ኮርፖሬሽን ለምሳሌ አሁን በቆሎ ከ1 ሚሊዮን በላይ ኩንታል በላይ በቆሎ ገዝቶ ወደ ሁሉም ክልሎች የማቅረብ ስራ እየሰራ ነው የንግድ ስራ ኮርፖሬሽን። ስንዴም፣ ጤፍም ሌሎችም ምርቶች የአገልግሎት የህብረት ስራ ማህበርም ይሄን አጠናክረው ቀጥለዋል። አዲስ አበባም ላይ በሌሎች ከተሞችም ላይ። ሁለተኛው አሁንም gap እንዳይፈጠር በማሰብ መንግስት ከውጭ ስንዴም ሌሎች መሰረታዊ ምርቶችም ጭምር እንዲቀርቡ እየተደረገ ነው። በዲያስፖራ account ም ትልልቅ ዓለም አቀፍ የውጭ ኩባንያዎችም ጭምር ተሳትፈውበት እንዲገባ እየተደረገ ነው ያለው። በእርግጠኝነት አሁን አቅርቦትና ፍላጎት መካከል ያለው gap እንዲፈጠር መንግስት ትኩረት ሰጥቶ እየሰራ ነው የሚገኘው።
በጋራ መቆም፣ መተባበር አሁን ያለውን ወረርሽኝ ለመከላከል ትልቅ መፍትሄ እንደሆነ በተደጋጋሚ ጊዜ ድረስ በጠቅላይ ሚኒስትሩም በሌሎች አካላትም ይነገራል። እንደው ለግንዛቤ ያክል የነጋዴው ማህበረሰብ አሁን በጋራ እንዲቆም፣ ማህበረሰቡን እንዲያግዝ፣ ፍትሐዊ የንግድ ስርዓት እንዲኖር፣ ያለምንም የዋጋ ጭማሪ ደግሞ በተቀመጠው ዋጋ ልክ አገልግሎት እንዲሰጥ በማድረግ በኩል ምን ያስተላልፋሉ? የመጨረሻ ጥያቄ ይሆናል።
የኢትዮጵያ ሕዝብ ታሪክ የሰራ ሕዝብ ነው። በአድዋ በነበረው አስቸጋሪ ፈተና በመጣበት ጊዜ ያንን የኢትዮጵያ ሕዝብ ተባብሮ ነው ድል የነሳውና አሁን የንግዱ ማህበረሰብ ያለውን አቅም፣ ችሎታ፣ ገንዘብ ተጠቅሞ ማገዝ ጀምሯል። ብዙዎቹ አሁን ሞዴል የሚሆኑን አግኝተናል። አሁን ከትርፋቸው ብቻ ሳይሆን ከዋና ሀብታቸው ቤታቸውን የሚለቁ፣ ሆቴላቸውን የሚለቁ፣ መኪና የሚሰጡ ተገኝተዋል።
ይህም ሞዴል ተከትሎ ሁሉም የንግዱ ማህበረሰብ አሁን መተሳሰብ ያለብን ጊዜ ነው። መንግስት ወደ እርምጃ እንዲሄድ መጠበቅ የለበትም። ማንም ሰው ራሱ ማስተካከል አለበት። ወገኖቻችን እያጣን ነው ከጎናችን እና በዛ አስቸጋሪ ጊዜ ተጋግዘን አንድ ሆነን ልክ አድዋ ላይ እንደሰራ ነው ታሪክ፣ ያ ታሪክ እሱን እያወደስን ብቻ ሳይሆን ዛሬ ታሪክ ሰርቶ ማለፍ የሚያስፈልግበት ጊዜ ነውና የንግዱ ህብረተሰብ ትልቅ ሚና አለው። በዚህ ጊዜ በሀሳብ እጅ ተያይዘን ይህን ጊዜ ማለፍ አለብንና አደራ ከህገ ወጥነትም መታቀብ፣ በሌላ መንገድ መተሳሰብ፣ ይህን ጊዜ መሻገር ያስፈልገንና በጋራ እንሁን የሚል መልእክት ነው ያለ።
የንግድና ኢንዱስትሪ ሚኒስትር ዴኤታው አቶ እሸቴ አስፋው እዚህ ስቱዲዮአችን ተገኝተው ወቅታዊ ጉዳዩን እና ያነሳናቸውን ጥያቄዎች ምላሽና ማብራሪያ ስለሰጡን አብዝተን ነው የምናመሰግነው።